ከምስራቋ ፈርጥ ጅግጅጋ ከተማ የተነሳው የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ የተሰኘው የፎቶ አውደ ርዕይና የፓናል ውይይት ስድስተኛ መርሃ ግብሩን በጅማ ከተማ ማካሄድ ላይ ደርሷል። በምዕራቧ ለምለሚቱ ጅማ የተያዘው የኢትዮጵያ ፕሬስ ድርጅት መርሃ ግብር በዕለቱ የዝግጅቱ ተሳታፊዎች ችግኝ በመትከል ነው የተጀመረው። የፎቶ አውደ ርዕዩ በስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የኦሮሚያ ክልል ምክትል ፕሬዚደንት አቶ አወሉ አብዲና የኢትዮጵያ ፕሬስ ድርጅት አመራሮች ተከፍቶ ለእይታ ብቁ ሆኗል። ብሩህ ሀሳብ ስራና ክህሎት በሚል መሪ ሀሳብ የተዘጋጀውን የፓናል ውይይት የመሩት የኦሮሚያ ምክትል ርዕሰ መስተዳደር አወሉ አብዲ ኢትዮጵያ የሚያጋጥሟትን ፈተና እያሸነፈች ትሻገራለች ሲሉ መልእክታቸውን አስተላልፈዋል።
ከጣሊያን ወረራ ጀምሮ ትላልቅ ጦርነቶች ነበሩ፣ አሸንፋለች። ግብጾች ወረውናል፣ አሸንፋለች። ሱዳኖች ወረውናል፣ አሸንፋለች። ሶማሌ እስከ 700 ኪሎ ሜትር ገብተዋል፣ አሸንፋለች። አሁንም በወያኔዎቹ የታገዘ በሀገር ውስጥ ባንዳና በውጭ ባዕዳን የታገዙ በርካታ ጦርነቶች ናቸው፣ አሸንፋለች። ወደፊትም ታሸንፋለች። ስለዚህ ከጦርነት ወደ ሰላም ትሻገራለች።
በመድረኩ የመወያያ ርዕስ ጉዳይ ላይ ሀሳቦችን እንዲያቀርቡ የተጋበዙት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልና የንግድ ቀጠናዊ ትስስር ሚኒስትር ዴኤታ አቶ እንዳለማው መኮንን ጊዜው የሚጠይቀውን የፈጠራ ክህሎትና የአሰራር ባህልን መቀየር ያስፈልጋል ብለዋል።
ለስራ ክቡርነት ያለን ቦታ፣ ለክህሎት ያለን ቦታ፣ የእጅ ሙያ ያለው ሰው የሚከበርበት ሀገር ነው ወይ የሚል በድፍረት ችግሮቻችንን አንስተን ደግሞ መነጋገር አለብን። እውቅና የምንሰጥበት ስርዓት፣ ትንሽ ትልቅ የሚባል የስራ አይነት አለን። ትንንሾቹ ናቸው ትልቅ የሚያደርጉት ያደጉ ሀገራትን ወስደን ካየ። ስለዚህ እነዚህን ክህሎቶች ለማበልጸግ የተጀመሩ ሰፋፊ የለውጥ ስራዎች አሉ። በአደረጃጀትም በአሰራርም የተቋማትን አቅም በመገንባትም ገና ግን ረዥም ጉዞ ይቀረናል ከመጣንበት በላይ።
አራተኛው የኢንዱስትሪ አብዮት ላይ እንዴት ነው እኛ jump አድርገን የምንገባው? እነ South Korea፣ እነ ደቡብ ኮሪያ ሶስተኛው የኢንዱስትሪ አብዮት ላይ jump አድርገው ገብተው ዛሬ በዓለም ከ1 እስከ 10 ካሉ ሀገራት መሆን የቻለች ሀገር፣ ጠንካራ ኢኮኖሚ የገነቡ፣ ለዜጎቻቸው ትልቁን የሚባል የ living standard ማስቀመጥ የቻሉ። የእኛን የዜጎች አኗኗር እኮ እናውቃለን። የእኛን የግብርና አመራረት ሂደት እኮ እናውቃለን። ስለዚህ አሁን የተጀመሩ ጅምሮች አሉ። እነዚህን ጅምሮች አጠናክሮ መስራትን ይጠይቃል።
ከባለድርሻ አካል የተጋበዙት ጽሁፍ አቅራቢ ወይዘሮ መቅደስ ገብረወልድ በበኩላቸው ኢትዮጵያ የሰው ሀብቷን በአግባቡ በመጠቀም ራሷን ችላ ለሌላ መትረፍ የምትችል ሀገር መሆኗን አብራርተዋል።
የሀገር resource ኦች ከምንላቸው ውስጥ የሰው ሀብት አለን፣ raw material አለን፣ ፋይናንስ አለን፣ ቀጥሎ information አለን። እነዚህ ፋይናንስ ላይ፣ information ላይ፣ እንደገና material resource ኦቻችን ላይ ነው አይናችን ተከፍቶ እያየን ያለ ነው እና ረስተነዋል። የ human resource ኡን እንዴት capitalize እናርገው የሚለው ላይ neglect አድርገነዋል። ብዙ መስሪያ ቤቶች የሚወድቁበት ምክንያት፣ ብዙ መስሪያ ቤቶች ውስጥ የሚሰሩ ሰዎች ከዚህ መስሪያ ቤት ጋር መስራት አልፈልግም የሚሉበት ምክንያት culture ኡ ነው። Organizational culture ነው። ከኢትዮጵያ ጋር እንዳይቆሙ ብዙዎች ያደረጋቸው ዜጎች ምንድን ነው ከተባለ እንደ አገር ያሉን culture ኦቻችን ናቸው። ሰው ላይ ያበለጸግነው ነገር የለንም። ስለዚህ more እዛ ላይ መስራትና ወደዛ መሻገር መቻል አለብን።
በፓናል ውይይቱ ላይ ከተሳተፉ እንግዶች መካከል ያነጋገርናቸው አስተያየት ሰጪዎች የኢትዮጵያ ፕሬስ ድርጅት ይዞት የመጣው የስለ ኢትዮጵያ መርሃ ግብር በሀገሪቱ አንገብጋቢ ጉዳይ ላይ ለመወያየትና ሁሉም የበኩሉን ለመወጣት እጅግ አመቺ መሆኑን ተናግረው የስራ ፈጠራና ክህሎትን ለማሳደግ ምቹ ከባቢ መፍጠር እንደሚያስፈልግ ሊሰመር ይገባል ብለዋል።
በዚህ መድረክ ላይ ከክህሎት ጋር ተገናኝቶ ስራና ክህሎት ሚኒስቴር ከፕሬስ ተቋም ጋር እንደዚህ አይነት ዝግጅቶች ሲያዘጋጁ ማለት ነው፣ በተለይ አምራቹን ማህበረሰብ ቀጥታ የመድረስ፣ ከአምራቹ ማህበረሰብ ጋር የሁለትዮሽ ልምድ ልውውጥ ለማድረግ፣ እንዲሁም ደግሞ ችግሮችን ሌሎችም ያሉትን ተግዳሮቶች እናንተ የሚዲያ አባላቶቹ በብዛት እንደሚታየው በብዛት በተገኛችሁበት ለመንግስት አካልም ሆነ ለሰፊው ህብረተሰብ የምታደርሱበት so that ነገሮች ግልጽ ሆነው በመሀል ምንም እንትን የተጋረደ ወይም የተሸፈነ ነገር ሳይኖር ግልጽ ሆኖ የመረጃ ፍሰት እንዲኖር፣ ልክ እኔ ዛሬ አስተያየት እንደሰጠሁት ሌሎችም አስተያየታቸውን ሰጥተው መልስ የሚያገኙበትና ፈጻሚ አካላቶች ባለስልጣናቶቹ በሚኒስትር ደረጃም ደግሞ ግብአት የሚያገኙበት መድረክ ነው ብዬ አምናለሁ።
በ12 ከተሞች የሚዘጋጀው የፎቶግራፍ አውደ ርዕዩና የፓናል ውይይቱ በቀጣይም በተለያዩ ከተሞች እንደሚካሄድ ይጠበቃል።